ሰላም ሰላም ውድ የተዋሕዶ እምነቴ ተከታታዮች እንዴት ናችሁልኝ? እኔ ደህና ነኝ፣ ክብሩ ይስፋ ለመድኃኔዓለም። ዛሬ አስተማሪ የሚለውን ትምህርት ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ በትዕግስት ብትከታተሉ ጥሩ እውቀትን ታገኙበታላችሁ የሚል እምነት አለኝ። እንደ ሁልጊዜው ፊታችንን እናማትባለን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት በኩራት ልጆች፣ እስከ ሞት ድረስ ባፈቀረና በወደደ በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን እስከዚህ ሰዓት ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደ የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ድንግል ስንላት እናት ለምትሆን፣ እናት ስንላት ድንግል ለምትሆን፣ ለመስቀል ላይ ለአደራ እናታችን ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። የዛሬው የትምህርታችንን ርዕስ የምናደርገው በጾም ወቅት ግብረ ሥጋ ግንኙነት ማድረግ ተገቢ ነው ወይንስ አይደለም? መጽሐፍ ቅዱስስ ስለዚህ ምን ይለናል የሚለውን እንመለከታለን። በጾም ወራት ባለትዳሮች ከግብረ ሥጋ ግንኙነት እንዲታቀቡ ቅድስት ቤተ ክርስቲያን የምትመክረው መጽሐፍ ቅዱሳዊ ነው ወይንስ አይደለም? በቤተ ክርስቲያናችን ትምህርት አንድ ሰው ሕይወቱን የሚመራበት ሁለት አይነት ምርጫዎች አሉ። የመጀመሪያው ጋብቻ ሲሆን ሁለተኛው ደግሞ ምንኩስና ነው። ከዛ በፊት ስለ ምንኩስና እስቲ አንዳንድ ነገር ልበላችሁ። ምንኩስና ማለት መናኝ፣ ብቻውን የሚኖር፣ ሴት የማያውቅ ድንግል፣ የገዳም ሰው፣ ባተሌ፣ ከዓለም ከሕዝብ ከገንዘብ የተለየ ማለት ነው። ምንኩስና ለሴትም ለወንድም ይሰራል። ነገር ግን ዓላማው በትዳር ሐሳብ ሳይጠላለፉ በሙሉ ጊዜ ፈጣሪ አምላክን ለማመስገንና ለማመስገን ብቻ ማለት ነው። በአንድ ወቅት ጌታችን ስለ ጋብቻ ሕግ ባስተማረ ጊዜ ደቀ መዛሙርቱ የባልና ሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም ሲሉት እንዲህ ብሏቸው ነበር። ከሴት ርቆ ከወንድ ርቆ ንጽህናን ጠብቆ መኖር ስጦታ ነው እንጂ ሁሉ የሚችለው አይደለም ብሏቸዋል። ነገር ግን ለተሰጣቸው ነው እንጂ ለሁሉ አይደለም ይለናል። የወንጌል ቃል ነው። ማቴዎስ ወንጌል ምዕራፍ 19 ከቁጥር 11 ላይ ተጽፎ እንመለከተዋለን። ቀጠለና ከቁጥር 12 ላይ ምን ብሏቸዋል? ከእናታቸው ማኅፀን እንዲሁ የተወለዱ ጃንደረቦች አሉ፣ ሰዎች የሰለቧቸውም ጃንደረቦች አሉ። ስለ መንግሥተ ሰማያትም ራሳቸውን ጃንደረባ ያደረጉ አሉ። መታገስ የሚችል ግን ይታገስ ብሏቸው ነበረ። ማቴዎስ ወንጌል ምዕራፍ 19 ከቁጥር 12 ላይ ተጽፎ እንመለከተዋለን ማለት ነው። እስቲ እነዚህን አሁን የገለጽናቸውን ሶስቱን ነገሮች ማለትም ከእናታቸው ማኅፀን ጀምሮ ሲወለዱ ጃንደረቦች የሆኑ አሉ። እንዲሁ ደግሞ ስለ መንግስተ ሰማያት ራሳቸውን ጃንደረባ ያደረጉ አሉ። እንዲሁም ደግሞ ሰዎች የሰለቧቸው ጃንደረቦች አሉ ብሎናል። እነዚህ ነገር ዝርዝር አድርገን እስቲ እንመልከተው። በመጀመሪያ ጃንደረባ ምን ማለት ነው የሚለውን ነገር እንመልስ። ጃንደረባ ማለት ብልቱ የተቆረጠ ማለት ነው። እሺ፣ የመጀመሪያው ፍቺ ስንሄድ ከእናታቸው ማኅፀን ጀምሮ ሲወለዱ ጃንደረቦች የሆኑ አሉ ስለን ጌታችን ኢየሱስ ክርስቶስ ሲወለዱ ጀምሮ ብልት የሌላቸው ወይምንም ደግሞ ብልት ኖሯቸው የተፈጥሯዊ ሙቀት ሳይኖራቸው የሚወለዱ ሰዎችን ነው። በሁለተኛነት የምንመለከተው ሰዎች የሰለቧቸው ጃንደረቦች አሉ ብሎናል ጌታችን። እነዚህ እንዴት ነው የሚለውን ደግሞ ስንመለከት በአንዳንድ የሀገራችን ክፍሎች እንዲሁም በተለያዩ አላደጉም ብለን በምናስባቸው የአፍሪካ ሀገራት ላይ ሰዎች የሚሰልቧቸው ብልቶቻቸውን ሰዎች የሚሰልቧቸው ሰዎች አሉ። ይህንንም የሚያደርጉት ባላደጉ አካባቢያት ላይ ሰዎች በጎሳ ተከፋፍለው ነውና የሚኖሩት። አንዱ ጎሳ ከአንዱ ጎሳ ጋር በሚጣላበት ጊዜ እርቅ ለመፈጸም ምንድን ነው የሚያደርጉት? የአንዱን የወንዱን ብልት በመቁረጥ እንደ ስጦታ በማቅረብ ለአንዱ ጎሳ በድያለሁ ይቅርታ አድርግልኝ ለማለት ይጠቀሙበታል። ሁለተኛ እንደዚህ ለዚህ ብቻ ሳይሆን ደግሞ እንዲሁ ጋብቻ ሊፈጸም በታቀደበት ጊዜ አንዱ ወንድ ሌላውን ወንድ አሸንፎ የተሸነፈው ብልቱ ተቆርጦ ለሴቲቷ ቤተሰብ እንዲሁ ስጦታ በመደረግ ይቀርብላታል ማለት ነው። ማለትም በሀገራችን ያው ጋቢ ምናምን እንደሚሰጠው እነሱ እንደ ስጦታ የሚያቀርቡት የወንዱን ብልት በመቁረጥ ነው። ይህ ደግሞ በእግዚአብሔር ዘንድ እጅግ የተጠላ ተግባር፣ እግዚአብሔር የፈጠረውን የተቀደሰውን አካላችንን ቆርጦ ስጦታ ማቅረብ ማለት ኢፍትሐዊ ነገርም ነው። በጣም እግዚአብሔር ዘንድም የተጠላ ነው። በዚህና በሌሎች ከነዚህ ውጭ በሆኑ ምክንያቶች ሰዎች የሚሰልቡባቸው ጃንደረቦች አሉ ማለት ነው። በሶስተኛነት የምንመለከተው ደግሞ ስለ መንግስተ ሰማያት ራሳቸውን ጃንደረባ ያደረጉ አሉ ማለት ነው። ስለ መንግስተ ሰማያት ራሳቸውን ጃንደረባ አደረጉ የምንላቸው ሰዎች ምንድን ነው? ቅድም ምንኩስና አለ ብያችኋለሁ። ምንኩስና ስለ መንግስተ ሰማያት ሲሉ ራሳቸውን ከፍትወት ወይም ደግሞ ከግብረ ስጋ ግንኙነት አርቀው ሙሉ ጊዜያቸውን በፍጹም ልባቸው እግዚአብሔርን በማገልገል የሚያሳልፉ ሰዎች መነኩሴዎች ወይም ደግሞ ስርዓቱን ደግሞ ምንኩስና እንለዋለን። ራሳቸውን ስለ መንግስተ ሰማያት ሲሉ ጃንደረባ ያደረጉ የምንላቸው ሰዎች እነዚህን ሰዎች ነው ማለት ነው። በመቀጠል የምናልፈው አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 17 ላይ መጽሐፍ ካላችሁ አውጡና እንመለከተዋለን። ቅዱስ ጳውሎስ እንዲህ ይላል፣ እንዳያገቡ ወዳለሁ፣ እንዳያገቡ ወዳለሁ ሲል ምን ማለቱ ነው የሚለውን ነገር እንመልከት። እንዳያገቡ ወዳለሁ ማለቱ ሲሆን ነገር ግን እያንዳንዱ ሰው ከአምላክ የተሰጠው የራሱ የሆነ የጸጋ ስጦታ አለው። አንደኛው እንደዚህ ነው፣ ሌላኛው እንደዛ ነው በማለት ሁሉም ተመሳሳይ ጸጋ እንደሌለው አረጋግጦልናል። ሁሉም ተመሳሳይ የሆነ ጸጋ አልተሰጠውም። በምሳሌ ላስረዳችሁ፣ ነገር በምሳሌ ጠጅ በብርሌ ነውና እስቲ በምሳሌ እንመልከተው። ለምሳሌ አንዳንድ ሰው ዘማሪ ሊሆን ይችላል። አንዳንድ ሰው ሰባኪ ሊሆን ይችላል። አንዳንድ ሰው ለጋስ ለሰዎች የሚረዳ ሊሆን ይችላል። አንዳንድ ሰው በዓለም የሚኬድን ኢንጂነር፣ ዶክተር ምናምን የምንለው ነገሮች አሉ። እነዚህ ነገሮች እንደ ተሰጠን ጸጋ ነው እንጂ የምንሆነው እንደ ራሳችን ፍቃድ አይደለም። ዘማሪም የሆነውን ሰው ስበክ ብንለው ያን ስብከት ላይ እንትን ላይልን ይችላል። እንደዚሁ በተሰጠን ጸጋ ነው ሁላችንም የምንንቀሳቀሰው ማለት ነው። ያለ ጸጋችን ምንም ነገር ልናደርግ አንችልም ማለት ነው። ስለሆነም የተሰጠንን ጸጋ በአግባቡ መጠቀም መቻል አለብን ማለት ነው። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 32 ላይ ደግሞ የምንመለከተው ነገር ግን ያለ ሐሳብ ልትኖሩ እወዳለሁ፣ ያላገባው ጌታን እንዴት ደስ እንደሚያሰኝ የጌታን ነገር ያስባል። ያገባው ግን ሚስቱን እንዴት ደስ እንደሚያሰኛት የዓለምን ነገር ያስባል፣ ልቡም ተከፍሏል። እዚህ ጋር ደግሞ የምንመለከተው ቅዱስ ጳውሎስ ምን ሊለን ፈልጎ ነው? በአጠቃላይ መልእክቱ ቅዱስ ጳውሎስ ከሰላችሁ አታግቡ ብሎ ይመክረናል። ቀጠለና በመጨረሻ ምክንያቱም ያላገባ ሰው አምላኩ እግዚአብሔርን እንዴት ደስ እንደሚያሰኘው የጌታን ነገር ያስባል። ያገባ ሰው ደግሞ ሚስቱን እንዴት ደስ እንደሚያሰኛት ሲያውጠነጥን ይህ ነገር ሲያስብ ይኖራል ማለት ነው። ያለምን ነገር ያስባል። ለዛ ነው ባታገቡ እመክራለሁ የሚለው ማለት ነው። ቀጠለና በመጨረሻ ንግግሩ ግን እንዲህ ብሏል። ድንግልን ያገባ መልካም አደረገ፣ ያላገባም የተሻለ አደረገ በማለት አስተምሯል። ማለትም ድንግል ማግባት መልካም ቢሆኑም የተሻለው ግን አለማግባት ነው ብሎ ይነግረናል ማለት ነው። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 36 ላይ እንመለከተዋለን ማለት ነው። እያስገደደን ሳይሆን ባታገቡ የተሻለ ነው ብሎ እየመከረን ነው ማለት ነው። እሺ፣ እንዲሁም ድንግልናን ያጡ ሰዎች የተለያዩ ሰዎች ሊኖሩ ይችላሉ። በተክሊል ርቀው ያው በተክሊል መጋባት ስለማይቻል ድንግልናን ያጡ ሰዎች በተክሊል ሊጋቡ ስለማይችሉ በመስባዕን ወይም ደግሞ በቁርባን ጋብቻ በመጋባት የነፍስን ድንግልና በንስሐ መመለስ ይችላሉ ማለት ነው። ስለዚህ ድንግልናም ያላቸው ሰዎች መልካም በድንግልና ማግባት በተክሊል ማግባት ይችላሉ። የሌላቸው ሰዎች ግን ምንድነው የሚያደርጉት? በመስባን ወይም ደግሞ በቁርባን የነፍስን ድንግልና መመለስ ይችላሉ ማለት ነው። ከተጋባን በኋላ ድንግልና ሳይሆን ያው ቦታውን የሚይዘው ወሲብ ነው። ከጋብቻ ውስጥ በግብረ ስጋ ግንኙነት መጽሐፍ ቅዱስ እንዴት ይገልጸዋል? በጋብቻ ውስጥ ግብረ ስጋ ግንኙነትን መጽሐፍ ቅዱስ እንዴት ይገልጸዋል የሚለውን እንመለከታለን። ዕብራውያን ምዕራፍ 13 ከቁጥር 4 ላይ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን፣ ሴሰኞችና አመንዝሮችን ግን አምላክ እግዚአብሔር ይፈርድባቸዋል ይለናል። ስለሆነም በጋብቻ ውስጥ ያለው የግብረ ስጋ ግንኙነት ንጹሕ ወይም ደግሞ ነውር የለበትም ማለት ነው። ይህ ማለት ግን ባልና ሚስት ሌላ ስራ የለባቸውም፣ ሁሌም ከአልጋ አይውረዱ ማለት አይደለም። መጽሐፍ ቅዱስ ለሁሉም ነገር መመሪያ ያስቀምጦልናል ማለት ነው። ነገር ግን ሁሉ በአግባብና በስርዓት ይሁን ይለናል። አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 40 ላይ እንመለከተዋለን። ነገር ግን ሁሉ በአግባብና በስርዓት ይሁን። ያው በምድራችን በዓለማችን ላይ በምንኖረውም ሕይወት መመልከት እንችላለን። ምንም ነገር በስርዓትና በአግባብ ካላደረግነው ከጥቅሙ ይልቅ ጉዳቱ የሚያመዝን ይሆናል። ለምሳሌ ምግብን ከአቅማችን በላይ ከበላነው ከመጠቀማችን ይልቅ ጉዳታችን ያመዝናል። እንዴት ለሚለው ጥያቄ ቁንጣን ሊይዘንና ሆስፒታሎች ላይ ልንከራተት እንዲሁም ለሌላ በሽታዎች ሊያጋልጠን ስለሚችል ነገርን በአግባቡና በስርዓቱ ካልተጠቀምነው ሊያጠፋን ይችላል። እንዲሁም ደግሞ ሌላ ምሳሌ መጠጥን ልንወስደው እንችላለን። መጠጥን በአግባብ ከጠጣነው አያሰክረንም። ከአግባብና ከስርዓት ውጭ በሆነ መንገድ ግን ስንጠቀመው ሕሊናችንን አስቶ ያልተገባ እግዚአብሔር የማይወደውን እኛም በኋላ የምንጸጸትበትን ተግባር ሊያስፈጽመን ስለሚችል ሁሌም ነገሮችን በአግባብና በስርዓት ልናደርጋቸው ይገባል ማለት ነው። በሌላው ቦታ ላይ ደግሞ የምንመለከተው የመጽሐፍ ቃል እንዲህ ነው። ወደ ዋናው ርዕሳችን እንመለሳለን ወይም ደግሞ ወደ መልሳችን እንሄዳለን ማለት ነው። መጽሐፍ ካላችሁ ግለጹና ወደ ቆሮንጦስ ሰዎች ምዕራፍ 7 ከቁጥር 4 ላይ ታውጡልኛላችሁ። እንዲህ ይላል፣ ሚስት በራሷ አካል ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ባል በራሱ አካል ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። በጸሎት እንድትተጉ ተስማምታችሁ ካልሆነ በቀር እርስ በርሳችሁ አትከላከሉ ይላል። መጽሐፉን ቃል በደንብ ሰምታችሁኛል ብዬ አስባለሁ። ሚስት በራሷ አካል ላይ ስልጣን የላትም፣ ባልም በራሱ አካል ላይ ስልጣን የለውም። ስልጣን የሚስት እና የባል ነው ይለናል። ማለትም እንዲህ ይለናል፣ ሚስት በራሷ አካል ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ባል በራሱ አካል ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። በጸሎት እንድትተጉ ተስማምታችሁ ካልሆነ በቀር እርስ በርሳችሁ አትከላከሉ ብሎ ተቀምጦልናል ማለት ነው። ለምንድን ነው ይህን ያለን? እታች ደግሞ ወረድ ብለን ስናነበው ምን ይለናል? ዳግመኛ ሰይጣን ድል እንዳያደርጋችሁ በአንድነት ኑሩ፣ ሰውነታችሁ ደካማ ነውና። ይህን የምላችሁ እንደ ፍቃድ እንጂ ላዛችሁ አይደለም። ሰው ሁሉ እንደኔ ሊሆን እወዳለሁ። ነገር ግን ሰው ሁሉ እግዚአብሔር እንዳደለው ጸጋ ይኑር። ግብሩ እንዲሆነ አለና ግብሩም ሌላ የሆነ አለና ይለናል። ስለዚህ እርስ በርሳችን መከላከል የለብንም ያለምንም ፍቃድ። ይህም ማለት በጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። እቺ ነገር ምልክት አድርጉልኝ ወይም ደግሞ አስምሩልኝ። መቼ ነው ለጸሎት የምንተጋው ታዲያ የሚለውን ደግሞ እንመጣበታለን። ክርስቲያን በሚጸልይበት ጊዜ አለን ወይስ ይለናል። መልሱ እንዲህ ነው የሚሆነው። ክርስቲያን ሁሌም የጸሎት ሰው ነው። ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17 ላይ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህም በአምላክ ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይለናል። ስለሆነም ክርስቲያን ሁሌም ይጸልያል ማለት ነው። ሁሌም መጸለይ እንዳለበት እንረዳለን። ቅዱስ ጳውሎስ በጸሎት ትተጉ ዘንድ ብሎ የገለጠው የትኛውን ጸሎት ይሆን? እስቲ እንመለከተዋለን ማለት ነው። ጾም የሌለው ጸሎት አለ። ጸሎት የሌለው ጾም ግን በፍጹም የለም። ስለሆነም ትጉህ ጸሎት ከሚባሉት ውስጥ ዋነኛው የጾም ጊዜ ጸሎት ነው ማለት ነው። መጽሐፍ ቅዱስ ጾምን የሐዘን ጊዜ ብሎ ይጠራዋል። ይህንን መጽሐፍን ምስክር አድርገን ስንነሳ ለምሳሌ በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ፣ ማለፊያ እንጀራም አልበላሁም፣ ስጋና ጠጅም በአፌ አልገባም፣ ሶስቱም ሳምንት እስኪፈጸም ድረስ ዘይትም አልተቀባሁም ይለናል። ትንቢተ ዳንኤል ምዕራፍ 10 ከቁጥር 3 ላይ እናገኘዋለን ማለት ነው። ጾም የሐዘን ጊዜ መሆኑን እንረዳለን። በሌላም ቦታ ላይ ደግሞ ምስክር አድርገን ጾም የሐዘን ጊዜ መሆኑን የምንረዳው ጌታችን የጾምን የሐዘን ጊዜን ሲያረጋግጥልን እንዲህ ብሏል። ማቴዎስ ወንጌል ምዕራፍ 9 ከቁጥር 15 ላይ ኢየሱስም እንዲህ አላቸው፣ ሚዜዎች ከሙሽራቸው ሙሽራው ከነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከነርሱ የሚወሰድበት ወራት ይመጣል፣ በዚያም ጊዜ ግን ይጾማሉ ይለናል ማለት ነው። ስለሆነም ጌታችን መድኃኒታችን ኢየሱስ ክርስቶስ ከነሱ በሚለይበት ጊዜ ሚዜዎች ማለት ደቀ መዛሙርቱ ናቸው። ሙሽራው ኢየሱስ ክርስቶስ ነው። ከነሱ በሚሄድበት ጊዜ ይጾማሉ። ከነሱ ጋር እያለ ጊዜ ግን አያዝኑም፣ አይጾሙም። ከነሱ በተለየ ጊዜ ግን ያዝናሉ፣ ይጾማሉ ማለት ነው። ስለሆነም ይህን ሊነግረን ፈልጎ ነው። ስለዚህ ታዲያ በዚህ ምግብ በሚከለከል ሁላችንም እናስበው እስቲ። ታዲያ ምግብ በዚህ በሚከለከልበት ወቅት ሰዎች በምድር ዓለም ጥልቅ የሆነ የስጋ ምንጭ በሆነው የወሲብ ደስታ እርካታ ሰውነታቸውን እንዲያጠግቡ እንዴት መፍቀድ እንችላለን? ይህን ጥያቄ ምልክት ለሁላችሁ ማስቀምጫለሁ ማለት ነው። የሀዘን ጊዜ ነው ስንል እንዴት ጥልቅ በሆነ የወሲብ ደስታ ውስጥ ልንገባ እንችላለን? የሚገባው በሁሉም አቅጣጫ እንዲጾሙ ማድረግ ነው ማለት ነው።
ነገር ግን ግብረ ስጋ ግንኙነት መቆም ያለበት በአንዱ አካል መንፈሳዊ ብቃት ሳይሆን በሁለቱም አካል መሆን አለበት። ልብ አድርጉልኝ፣ በሁለቱም ፈቃደኝነት መሆን አለበት። በጾምም ሆነ በፍስክ መቆም የሚችለው በስምምነትና በስምምነት ብቻ ነው። ለጸሎት ትሰጉ ዘንድ ተስማምታችሁ ካልሆነ በቀር እርስ በርሳችሁ አትከላከሉ ያለንም ለዛ ነው ማለት ነው። ለምሳሌ የትኛው ይፈቀድ፣ የጿሚው ወይስ የፈላጊው ፍቃድ ይፈጸም ካላችሁ የፈላጊው ፍቃድ ነው መፈጸም ያለበት። ምክንያቱም ያ በጾም ወቅት እንደዚህ የሚፈልገው ወይም ደግሞ አልጾም አልደረስኩም የሚለው ሰውዬ በመንፈሳዊ ሕይወቱ ደካማ መሆኑን እንረዳለን። ለምሳሌ ባልና ሚስት፣ ባል ትጉ ከሆነና መንፈሳዊ አቅሙ ከፍ ያለ ከሆነ ምንድነው ማድረግ ያለበት? ሚስቱን ስልጣን ስለሌለው በገዛው ስጋው ላይ እንዲፈጸም ይፈቅድና ቀስ በቀስ ግን ሚስቱን ወዴት መውሰድ አለበት? እሱ ወደ ደረሰበት መንፈሳዊ ደረጃ። በተቃራኒው ሚስትም እንደዚሁ ባሏ ደካማ ከሆነ እሷ ልትወስደው ይገባል ወደ መንፈሳዊ ብቁነት ማለት ነው። ስለዚህም እርስ በርስ ሊከላከሉ አይችልም። ለምሳሌ መንፈሳዊ ደረጃ ወጣኒ፣ ማዕከላዊ፣ ፍጹማዊ የምንላቸው ደረጃዎች እንዳሉ ሁሉ በዚህም በወሲብ ወቅት መከልከል ራሱ ደረጃ አለው እንጂ በአንዴ አቁም ማለት ይሄ እጅግ በጣም ከባድ ይሆናል ማለት ነው። ስለሆነም የማን ስራ ይሆናል? በብቃት ላይ የደረሱ ባልም ወይም ሚስትም ይህንን ስራ የማብቃት ስራው እነሱ ላይ የወደቀ ይሆናል ማለት ነው። በመቀጠል አንድ ታሪክ ላንሳና ላጫውታችሁ። በመጨረሻም በአንድ ቦታ ላይ አንድ ሰው ነበረና የትራክተር ሹፌር ነው። ብዙ ጊዜ ወደ ቤቱ አይሄድም። ወደ ቤቱ በሚሄድበት ጊዜ ሚስቱ ምን ትለዋለች? ዛሬ ጾም ነው፣ ዛሬ ሰንበት ነው፣ ዛሬ በዓል ነው፣ ቅዱስ ሚካኤል ነው፣ ቅዱስ ገብርኤል በዓል ነው። ስለዚህም አላደርግም ትላለች። ብዙ ጊዜ ሞከረ፣ ነገር ግን እንደዚህ እያለች አሰለቸችው። በመሆንም ምን ያደርጋል ይህ ሰው? ተመለሰና በቃ ከፈለግሽ ተሳፍረሽ ነይ፣ እኔ እዛ አለሁ ምናምን ይላታል። ኧረ ለዚህ ብዬ ተሳፍሬ ልመጣ ነው እንዴ ትለዋለች። እዛም እሱም ይሄዳል። ምን አረገ? ካላንደር የማትቆጥር ከሌሎች ብዙ ሴቶች ጋር የዝሙትን ስራ ፈጸመ ማለት ነው። በዚህ ሁሉ የተፈጸመበት ምክንያት በሚስቲቱ አለማወቋ ነው እንጂ ያን ነገር እንትን አትልም ነበር። ስለዚህም ሁልጊዜም በማወቅና በማወቅ ልንሰራቸው ይገባል። ምክንያቱም ያ ሰው የዝሙት ኃጢአት ላይ ወደቀ። በማን ምክንያት? በሚስቲቱ ምክንያት። ከእሷ ማግኘት ያልቻለው ነገር ከሌሎች አገኘ። ከሌሎች በሚያገኝበት ጊዜ አንደኛ ዝሙት ፈጽሟል፣ ኃጢአት ነው። ሁለተኛ ደግሞ በሽታ ይዞ ሊመጣ ይችላል፣ ሚስቲቱ ላይ ጭምር ማለት ነው። ስለዚህም ይህ ታሪክ የብዙ ባለትዳሮች ችግር ይሆናል ብዬ አስባለሁ። ኃላፊነቱን መውሰድ ያለባት ቅድስት ቤተ ክርስቲያን ናት። በጾም ወቅት ወሲብ ባይፈጸም መልካም ነው። ከተፈጸመ ግን ከትዳር አጋር ጋር ዝሙት አይደለም። ስለዚህ መንፈሳዊ ደረጃ አንድ ሰው እስኪበቃ ድረስ ያንን ነገር በትዕግስት ማድረግ ይገባናል ማለት ነው። እናም የተመለከታችኋት ባለትዳር ሴት ለጽድቅ ትሩፋት ሕግ ምክንያት ለመታቀብ ወስና ባለቤቷ በዝሙት ስህተት እንዲጋለጥ ምክንያት መሆኑ አለመማሯ ነው። ስለዚህም አባቶች እንደዚህ አይነት ነገሮችን ቀርባችሁ በመመካከር የንስሐ አባቶቻችሁን መማማር ትችላላችሁ ማለት ነው። ስለሆነም እንደዚህ አይነት ነገሮች እንዳይከሰቱ ሁልጊዜም ተስማምተንና ተስማምተን ልናደርጋቸው ይገባል ማለት ነው። ምሳሌው እንዳስተማራችሁ ተስፋ አድርጋለሁ። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ከፍ ከፍም ያለ ይሁን። እንዲሁም ኢትዮጵያ ሀገራችንንም ሕዝቦቿንም አምላክ እግዚአብሔር ይባርክ ይቀድስ። የሰማነውን በእዝነ ልቦናችን ያሳድርልን። መልካም ጊዜ ይሁንላችሁ።